ይህንን መስጂድ ማለት ነው እንዲህ ተሰባስበን እንድንገኝበት ስበብ የሆነን እዚሁ ማህበረሰብ ውስጥ ያሉ ልጆች ወንድሞቻችን እህቶቻችን ማለት ነው አላሁ ስብሓነሁ ወተዓላ የጀነት ቤት ይገንባላቸውና እንዲህ አይነት ያማረ ቤት ማለት ነው የአላህን ቤት ገንብተውልን እኛ እንድንመካከርበት፣ እንድንሰግድበት፣ ዳዕዋ እንድናደርግና ዱዓ እንድናደርግበት ማለት ነው ላደረጉልን ልጆቻችን አላሁ ስብሓነሁ ወተዓላ የጀነት ቤት እንዲገነባላቸው ሁላችንም ዱዓ ማድረግ አለብን።
ወንዱም በረሃ ላይ ፍየል እያገደ ቅጥል ብሎ፣ ሴቶቹም አረብ ቤት ሰሃና እያጠቡ በአረብ ሴት እየተገረፉ ባዋጧት ባጠራቀሟት ገንዘብ ተልኮ ነው መስጂድ የተሰራው። እርሻ ልታርሱ አይደለም፣ ንግድ ልንነግድ ልናስተምር ገበያ ምናምን አይደለም የመጣው። ኢላ ሊያዕቡዱ እኔም ብቻ ሊያመልኩኝ ነው የሚለው አላህ ሱብሓነሁ ወተዓላ።
የሚተካኩት ሌሊቶች የሚተካኩት ቀንና ሌሊቶች ውስጥ የአላህ ስብሓነሁ ወተዓላ ትልቅ የሆነ ተአምር አለ አለ አላህ ስብሓነሁ ወተዓላ።
የሰው ልጅ ባለበት ሐል ላይ ጃሂል መሆኑ አለማወቁ ነውር አይደለም። ያንን ጅህልናውን ለመቅረፍ አለመንቀሳቀሱ ግን ትልቅ ነውር ነው።
ሽርክ የሚባለውን ነገር አልሐምዱሊላህ በተወሰነ መልኩ ትንሽ ቀልፈፍ አድርገውለታል። ዛሬ ግን ማጀት ለማጀት እየተንጎዳጎደ ይገኛል ማለት ነው። ይህን ማጀት ለማጀት የሚንጎዳጎድ ሽርክ ማውጣት እንዳለብን።
እንደዛ ሲቅለሰለስ ምን አለው ያጠንቋው? አይዞህ አንገትህን ቀና አድርግ፣ ከሚስትህ ወንድ ልጅ ትወልዳለህ ብሎታል። እሷ ሙታ ሚስት አጥቶ ነው እሱ የሄደው። ከሚስትህ ወንድ ልጅ ትወልዳለህ ይለዋል። አረ ጌቶች ሙታብኝ ነው የመጣሁት ዳሩ ብዬ ነው፣ ቢሆንም ትወልዳለህ አለው።
إن المحب لمن يحب مطيع፣ አንድ አፍቃሪ እኮ ለሚያፈቅረው አካል ታዛዥ ነው።
ከዚች ማንም ሰው ቂም ተያይዞ እንዳይወጣ፣ ምናልባት የተጣላ የተኳረፈ ካለ ሽማግሌ ሳይማረጥ መቀጫ መያዦ ምናምን ሳትሉ እዚሁ አፉ ተባብላችሁ እንድትወጡ በአላህ ስም እንጠይቃለን።
بسم الله إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد أيها المؤمنون والمؤمنات السلام عليكم ورحمة الله وبركاته። በመጀመሪያ አባቶች እናቶች፣ የተከበራችሁ ውድ አባቶቻችንና እናቶቻችን፣ አልሐምዱሊላህ በአላህ ስብሓነሁ ወተዓላ ፈድልና ትሩፋት በአላሁ ስብሓነሁ ወተዓላ ችሮታ ማለት ነው እዚህ ቦታ ላይ ቁጭ ብለን እንድንመካከር አባቶቻችንን ማለት ነው እንደዚህ ፊታቸውን እያየን እንድንመክራቸው እንድንተዋወስ ማለት ነው መሻይኾቻችን እዚሁ የአካባቢያችን ኢማሚዎች ባሉበት ማለት ነው እዚህ በመገኘታችን እናንተ ፊት እዚህ በመገኘታችን እጅግ በጣም ደስ ብሎናል። አልሐምዱሊላህ ረቢል ዓለሚን። እንግዲህ እዚህ ቦታ ላይ እኛ ቁጭ ብለን ለእናንተ የተለያየ ነገሮች ስንሰጥ ቦታው ላይ መሻይኾች ጠፍተው አይደለም፣ ዑለማዎች አሉ። አይደለም ለኛ ለዚህ ማህበረሰብ የሚበቁ ቀርቶ ማለት ነው ለዓለም እጅግ በጣም የተረፉ በተለይም ቦረና ማለት ነው ታላላቅ መሻይኾችና የዓሊሞች መፍለቂያ የሆነች ሀገር ናት። በተለይ በተለይ ቦረና ማለት ነው ለሌሎች ሁሉ የሚጠቅም የሆነ ዓሊሞች ያሉባት መሻይኾች ያሉባት ናት። እኛ እዚህ ቁጭ ብለን ስንናገር ዓሊም ሆነን አይደለም፣ ከነሱ የተሻልን ሆነን አይደለም። ነገር ግን ማህበረሰቡን ይህንን አባቶቻችንን፣ እናቶቻችንን፣ ወንድሞቻችንን፣ እህቶቻችንን ለዑለማዎቻችን ለመሻይኾቻችን ብቻ መስጠት የለብንም። እኛም አብረን ተስራቸው አሊፍ ብለው ቁርአን ያቀሩ መሻይኾቻችንን ከስር ማገዝ አለብን ከሚል አንጻር ኢንሻአላህ ባላህ ፈቃድ አጠር ያለች ምክር ለመተዋወስ ነው። በመጀመሪያ ይህንን መስጂድ ማለት ነው እንዲህ ተሰባስበን እንድንገኝበት ስበብ የሆነን እዚሁ ማህበረሰብ ውስጥ ያሉ ልጆች ወንድሞቻችን እህቶቻችን ማለት ነው አላሁ ስብሓነሁ ወተዓላ የጀነት ቤት ይገንባላቸውና እንዲህ አይነት ያማረ ቤት ማለት ነው የአላህን ቤት ገንብተውልን እኛ እንድንመካከርበት እንድንሰግድበት ዳዕዋ እንድናደርግና ዱዓ እንድናደርግበት ማለት ነው ላደረጉልን ልጆቻችን አላሁ ስብሓነሁ ወተዓላ የጀነት ቤት እንዲገነባላቸው ሁላችንም ዱዓ ማድረግ አለብን። በመቀጠል ደግሞ በተለይ በተለይ እዚህ አካባቢ ያለ ማህበረሰብ ማለት ነው መስጂዱ ይመለከተናል ለኛው ነው ብሎ በደስታ ማለት ነው በሐሳብ በጉልበት በገንዘብ በሚያስፈልገው ሁሉ ማለት ነው ተጎኑ ነው እዚህ ላደረሱልን ማህበረሰብ የአካባቢ ህዝብ አላሁ ስብሓነሁ ወተዓላ የበለጠ አጅራቸውን እጥፍ ድርብ አድርጎ እንዲከፍላቸውና አላህ በዲናቸው ጠንካሮች እንዲያደርግላቸው በመማፀን አላህን በመጠየቅ ፕሮግራማችንን እንጀምራለን ኢንሻአላህ። ያው እኔ እንግዲህ ኢንሻአላህ ከኔ የተሻሉ ሁለተኛ መልሰን ልናገኛቸው የማንችል ራቅ ያሉ ታላላቅ ወንድሞቻችን ኡስታዞች አሉ። ወደ እነሱ ነው እንትን የምለው። በመጀመሪያ መሻይኾቻችን ሼህ ከመሻይኾቻችን ውስጥ ሼህ አብደላህ በሺርን ወደዚህ ወደ መድረኩ ጋብዤ አጠር ያለች መልእክት እንዲያስተላልፉልን እጋብዛለሁ። ምክንያቱም ይህንን ስል ከኛ በበለጠ ሁኔታ እኛ እንዳልናችሁ አሊፍ ብለው ያቀሩን መሻይኾቻችን እኛ ለእናንተ እንድናስተላልፍ የምናቃትን አዲስ ፊት ማህበረሰቡ በሚያይ ሰዓት በንቃት ሊከታተል ይችላል ከሚል አኳያ እንጂ ኡስታዞቻችን በቂዎቻችን ናቸው። ነገር ግን እንደተባለው ቅድም እኛ እነሱን ማገዝ አለብን ከሚል አንጻር ስለሆነ ከኛ የበለጠ የሚጠቅሟችሁ እዛ አካባቢ ያሉ መሻይኾች፣ ደረሶች፣ ቃልቾች እነሱ ናቸው። ኢንሻአላህ ዛሬ እኛ እነሱን ለማገዝ ነው እንትን ያልነው። ፕሮግራሙን በበለጠ ማለት ነው እንትን ማለት ያለባቸው እነሱ ነበሩ። ያው ለማገዝ ያክል ነው እንጂ ማለት ነው። ሼህ አብዱል በሺር ፈለተፈደል መሽኩራ።
السلام عليكم ورحمة الله تعالى وبركاته። السلام عليكم ورحمة الله تعالى وبركاته። الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله። الحمد لله አላህ ስብሓነሁ ወተዓላ ዛሬ በዚህ ቦታ ላይ እንድንገኝ አደረገን። ፈሊላሂ አልሐምድ። ኢንሻአላህ ይህ ቦታ ምን እንደነበረ እናንተ ታውቃላችሁ። ከመጀመሪያው እንዴት እንደነበረም እናውቃለን። አልሐምዱሊላህ እንደዚህ ያለ መስጂድና በእንደዚህ ያለ ጀማዓ በእንደዚህ ያለ ውበት መገኘቱ ለኛ በጣም ምሳሌ ነው። አልሐምዱሊላህ ረቢል ዓለሚን። እኛ ተድክመታችን ጋር አላህን ልናመሰግን ሁላችንም ይገባናል። አልሐምዱሊላህ ደካሞች ህብረተሰቦች ነን፣ ድክመት አለን። እኛ የኛ አባቶችና መሻይኾቻችን ቀደምት አባቶቻችን ይሄን አይነት ነገር አግኝተውት በነበርና ይሄን አይነት ውብ ነገር አግኝተውት በነበር ምን አይነት ስራ እንደሚሰሩበት አላሁ አዕለም። እና አሁንም እዚህ ቦታ ላይ መስራት ያለብንን ነገር አላህ ስብሓነሁ ወተዓላ መገዛት በብቸኝነት እሱም ብቻ ያለማጋራት አላህን መገዛት እንዳለብን ሁላችንም እናምናለን። ሁላችንም ማወቅ አለብን። አላህን ማጋራት የለብንም። መቼም እዚህ ወንድሞቻችን አባቶቻችን ሁላችሁም ከእናንተ ያነስንነን በእድሜ ልጆች ነን፣ ልጆቻችሁ ነን። ለወጣቶቹም እኩያቶቻችሁ ወንድሞቻችሁ ነን። አባትም ልጁን አይፈራም፣ እኩያም እኩያውን አይፈራም። መገነዛዘብና መጠቃቀም እንዳለብን ሁላችንም ማመን ይገባናል ይኖርብናልም። አላህ ስብሓነሁ ወተዓላ ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊየዕቡዱን ብሏል። አላህ ስብሓነሁ ወተዓላን ብቻ መገዛት እንጂ ሌላን አጋሪ ማድረግ የለብንም ማለት ነው። በቀደም ድሮ የነበረውም ታሪክ ሁላችሁም ስለምታውቁት እኔ መድገም አይገባኝም። ሽርክ የሚባለውን ነገር አልሐምዱሊላህ በተወሰነ መልኩ ትንሽ ቀልፈፍ አድርገውለታል። ዛሬ ግን ማጀት ለማጀት እየተንጎዳጎደ ይገኛል ማለት ነው። ይህን ማጀት ለማጀት የሚንጎዳጎድ ሽርክ ማውጣት እንዳለብን ኢንሻአላህ ከኛ ብዙ ጊዜ ሰምታችኋል፣ ብዙ ጊዜ መክረናችኋል፣ ብዙ ጊዜ የነገርናችሁ ሰዎች አላችሁ። ዛሬ ደግሞ አዲስ ምላስ፣ አዲስ ወንድም፣ አዲስ ፊት፣ አዲስ ግንባር አላህ ስላመጣልን፣ አላህ ሱብሓነሁ ወተዓላ ስላመጣልን እኔም ጭምር መመከር ስለሚገባኝ ወንድሞቻችንን አላህ አምጥቶልናል። እንግዲህ የወንድሞቻችን ሐያት አላህ እንዳቆይልን ዱዓ እያደረግን ይሄን መስጂድ በጀማዓ ማሸብረቅ ይገባናል ማለት ነው። መቼም ዛሬ ወቅቱ ላይ ያለው ትምህርት ቤት ነው። አልሐምዱሊላህ ጥሩ ነው። መማር ማወቅ ትልቅ ይጠቅማል። ግን ለቁርአን ዘንግተናል።
እዚህ ቦታ ላይ ቁርአን መቀራት አለበት። ሁላችሁም እያንዳንዳችሁ ልጅ ማቅራት እንደሚገባችሁ ነው። አንድ ድንጋይ ሲፈለጥ ሰንጠቅ ሲል የራሱኑ ድንጋይ ነው ውስጡ የሚገባበት፣ ውስጡ የሚሰነቀርበት የራሱኑ ድንጋይ ነው ብድግ እንዲል እንዲፈለቀቅ። ስለዚህ ከራሳችን ራሳችንን ታመጣን ዲኑን ወደ ዲን እየተሳብን ሽርክን ወደዛ እየጣልን ሌሎችን ነገሮች ሙሐረማት ነገሮችን እየተከለከልን እንደምንኖር አላህ እንደሚምረን ወደ አላህ ዒባዳ እንደምንመለስ ግልጽ ነው። ዛሬ የወንድሞቻችን ጊዜ ስለሆነ ኢንሻአላህ እኔ ብዙ አላበዛም። ሁላችንም ተቀባይ አላህ ያድርገን። መያዣችንን ሰፋ ያለ አላህ ያድርግልን። መቀበያችንን ሰፋ ያለ አላህ ያድርግልን። ቀዳዳ ዕቃ ይዘንም ማንቀርብ አላህ ያድርገን። መቀበያ ሰፋ ያለ መቀበያ ስንወጣ የማይፈስብን አላህ ያድርገው። ኢንሻአላህ ይህችንም የተናገርኳትን ወንድሞቻችን ይነግሯቸዋል። ኢንሻአላህ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
አላሁ አክበር፣ አላሁ አክበር። ጀዛከላህ ኡስታዝን አላሁ ስብሓነሁ ወተዓላ ሀያታቸውን ረጅም አድርጎ የምንጠቀምባቸው አላህ ስብሓነሁ ወተዓላ እንዲያደርገን እየተማጸንኩኝ ኢንሻአላህ ወደ ቀጣው ፕሮግራም እሄዳለሁኝ። ቀጣው ፕሮግራማችን ቅድም እንዳልነው አዳዲስ ወንድሞቻችን አሉ። ኢንሻአላህ እኛን ምክር እንዲሰጡን ማለት ነው። እነሱን ወደ መድረክ ጋብዛለሁ። ወንድማችን ኡስታዝ ሐሰን በላይነህ ወደ መድረክ መጣ ብለህ ነሲሓ ምክር እንድትሰጠን ፈለተፈደል መሽኩራ ወመሕጁራ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين። አባቶቼ፣ ወንድሞቼ፣ እናቶችም እህቶችም በጎን ያላችሁ ለአላህ ሱብሓነሁ ወተዓላ ምስጋና እናድረስ። አልሐምዱሊላህ ረብል ዓለሚን። ከዚህ በመቀጠል እንግዲህ ሰላምታ ነው የሚሆነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ሆይ?